ቤተክርስቲያን ልጅ ነኝ። እኔ ቤተክርስቲያን ልጅ ነኝ። ስለዚህ ምን ይሰማዎታል? ዛሬ ያው ወደ ሀገራችን እየተመለሱ ነው። የመከራ ጊዜ የስደቱ ጊዜ አልፏልና ምንድን ነው የሚያስተላልፉት ነገር?
ደስ ይላል። አንድ መሆን ደስ ይላል። መለያየትም የሚመጣው እኮ ግዴታ አንዳንድ ጊዜ ግዴታ ሲሆንና ያ ሊሆን ግድ እየሆነ እንጂ አንድ መሆን ምን ያህል እንደሚያስደስት፣ አንድነት ደግሞ እንደሚያዳክም፣ ይሄ እንትን መለያየት ደግሞ እንደሚያዳክም፣ አንድነት ግን እንደሚያጠናክር፣ ይሄ በቤተክርስቲያን ታሪክ ትልቁ በጣም ፈተና ለአንድ ለቤተክርስቲያን ፈተና የሚሆን እስኪዝም ይላል፣ መለያየት፣ መከፋፈል፣ እሱን ቤተክርስቲያን የሚያዳክም። ነገር ግን ይህንን ያደረግነው እኛ ሳንሆን የመንግስቱ ስርዓት ነው። የምንኖርበት አገር የመንግስት ስርዓት እንጂ እኛ ያደረግነው አይደለም። እናቴ።
ስንት ጊዜዎት ነው አሁን ከወጡ ከሀገር አባታችን?
28።
28 ዓመት። ዛሬ አሁን በዚች ቀን በክብር ነው የሚመለሱት። ያሁን ከክቡር ጠቅላይ ሚኒስትሩ ጋር ነው የሚመለሱትና ምንድን ነው የሚያስሩ ሰው ደግሞ በአፍሪካም በአውሮፓም እየተመላለሱ ብዙ ስራዎችን ሰርተዋል። እዚህ ደግሞ ያው ቅዱስ ገብርኤልም ደግሞ ያው እናውቃለን እና እኛ ልጆቹ እዚህ አሁን እንደው ለወደፊቱም ቤተ ክርስቲያን እንደዚህ በመለያየታችሁ ብዙ መናፍቃኖች ከውስጥም ከውጭም ፈልተዋል እና እንደው ይሄን ነገር ከዚህ በኋላስ እንዴት ነው የሚጠራው? እንዴት ነው የሚያስቡት?
ከዚህ በኋላማ ጠንካራ የሆነ ህግ፣ ምዕመናኑም የሚያውቁት፣ ኢትዮጵያውያን የሚያውቁት፣ የሚረዱት፣ የሚከላከሉበት። ምዕመናኑ እኮ ስላልተማሩ፣ ለቤተክርስቲያኒቱ ህግ ስለማያውቁ ነው። ሊከላከሉ አልቻሉም፣ ሊያስታርቁም አልቻሉም፣ ሊሟገቱም አልቻሉም፣ እኛንም ሊዳኙ አልቻሉም። ቢያውቁ ኖሮ እኛ ሊዳኙ ይችሉ ነበር። ስለዚህ ስላላወቁ ምዕመናኑም ሆነ ጠቅላላ ክርስቲያኑ ግንዛቤ ለዚያች ቤተክርስቲያን ግንዛቤ አላደረገ። መኖር ብቻ።
መኖር ብቻ።
በሃይማኖቱ በምኑ መኖር መኖር ብቻ ደግሞ ማንም ኑሮ ሊሄድ ይችላል። ነገር ግን ስራ ሰርቶ መሄድ ደግሞ ትልቅ ነገር ነው እና ስለዚህ ለወደፊት ግን አሁንም በውሳኔያችን የወሰንነው ውሳኔ አለ። ህግ እንዲወጣ፣ ህግ ያድናል ይገላል። ህግ ወጥቶ በዚያ ህግ ቤተክርስቲያኒቱ እንድትመራ ለማድረግ ነው። ያንን ህግ አላት፣ ህግ አላት፣ ህግ አላት። ነገር ግን ህጉን በስራ ላይ አላዋላችሁም። ለወደፊት በስራ ላይ እንድታውለው አንድ
ቅዱስ አባታችን አቡነ መርቆሬዎስ በዚህ ሰዓት ምን ተሰምቷቸዋል? ይሄ የስደት ዘመን 27 ዓመት በሙሉ አልፏል። እሳቸውም በቃ በክብር ነው ወደ በመንበረ ፕትርክናቸው ነው የሚመለሱት። ይሄ ሁሉ ደግሞ የእናንተም ጥረት የእግዚአብሔርም ፈቃድ ሆኖ ነውና እንደው እሳቸውስ ምን ተሰምቷቸው ይሆን? በዚህ ሁላችሁም ደግሞ የምትሄዱት በክብር በጠቅላይ ሚኒስትሩ ጋር ነውና ምንድን ተሰማቸው እሳቸውስ?
ደስ ይላቸዋል። እሳቸው ደስ ይላቸዋል። ወደ ሀገራቸው ወደ ክብራቸው ሲመለሱ ከዚህ የበለጠ ደስታ የለም። ድሮም ቢሆን ተገደው ነው የወጡት። እንደዚህ እንደሚሉት ሰው እንደሚያወራው ሳይሆን ተገደው ነው። እውነቱ አንዳንድ ጊዜ በአሁን በአውሮፓ ጉባኤ ላይ የገለጽኩት አለኝ፣ እንዴት እንደወረዱና ለምን ራሳቸው እንደወረዱ አድርገው የሚያወሩ አሉ።
አዎ፣ እንደዛ ይወራ።
ውሸት ነው፣ ውሸት ነው። እኛ ሰው ባየነው ነው የምንመሰክር። እኛ በራሳችን ያየነውን የዳሰስነውን ነው የምናውቀው። ስለዚህ ደስ ይላቸዋል።
ደስ ይላቸዋል።
በጣም ነው ደስ።
የጤናቸው ጉዳይስ እንዴት ነው?
ጤናቸው ትንሽ
አዎ፣ እድሜ ጋር።
አዎ፣ እድሜም ጋር ደህና አይደለም።
እሺ፣ ብፁዕ አቡነ ኤልያስ እርስዎ እንግዲህ አሁን 28 ዓመት እዚህ ቆይተዋል እና እዚህ በኋላ ወደ አሜሪካ ይመለሳሉ? እዛው ለማገልገል የሚፈልጉ?
ምን አለው ያንን ማገለግል እንደመደበ።
ስለዚህ ምንም ቢሆን ሲኖዶስ በመደባችሁ
በሚገባ ይሄ ህግ አለ። በመሰረቱ አንድ ጳጳስ መጀመሪያ የተመደበበት ልክ እንደ አንድ ቃል ኪዳን እንትን ነው። ከአንዱ ወደ አንዱ አዛውር አይልም። በፍትሐ ነገሥቱ መጀመሪያ ከተመደበበት ላይ ነው ያገልግል የሚለው ህጉ። ስለዚህ በህጉ መሰረት
ከተመደባችሁበት
ከመጀመሪያው ወይም ጅማ ወይም ጎጃም ወይም ትግሬ አልተመደብኩም ወይም ጎንደር በውጭ ነው የተመደብኩት። በጅቡቲ፣ በኬንያ፣ በግሪክ፣ በጀርመን ቤተክርስቲያን አዎ፣ በግሪክ ቤተክርስቲያን አቋቁም ያለው፣ በኬንያ ቤተክርስቲያን አቋቁም ያለው፣ በኡጋንዳ ቤተክርስቲያን አቋቁም፣ በጅቡቲ አቋቁም፣ በኖርዌይ፣ አሁን በተለየ በአውሮፓ የራሳችን ንብረት የሆኑ አብያተ ክርስቲያናት በስፋት እየገዛን ነው በአውሮፓ።
በስደት ነው። ዙረዋል ብዙ ዓለም።
አዎ፣ ያው በአዲስ አበባ ካሉት ካለው ጽሕፈት ቤት ይልቅ እኛ አሁን በዚህ በስደት ብዙ ቤተክርስቲያን አቋቁመናል። የራሳችን የሆነ ንብረት ተመስርቷል።
እግዚአብሔር አባ እንግዲህ አሁን ለዲሲ እና አካባቢው ሕዝብ ይሄን ያክል ዓመት አሁን ብዙ አብረው ኑረዋልና ምንድን ነው የሚያስተላልፉት? በተለይ ለአሜሪካ ሕዝብ።
አሁን ባለፈው ሕጉ ሲነበብ ሚካኤል ላይ ቄሶች እንዲጠናከሩ፣ ቄሶችን መምራት የሚችሉት ምዕመናኑ ቄሶች ናቸው።
ነበርኩ። ነበርኩ።
ቄሶቹ ከወሰለቱ፣ ቄሶቹ የማይረቡ ከሆነ ምዕመናኑ አቋሙም የቤተክርስቲያኑ አቋም ጠንካራ ሊሆን አይችልም። ስለዚህ ምዕመናኑ መምራት የሚገባቸው ቄሶቹ ካህናቱ ናቸው። ከካህናቱ ነው ብዙ ችግር ያለ። ይሄን የሚሰማኝ
በየቤተ ክርስቲያኑ አሁን የመጨረሻ ጥያቄ፣ በየቦታው አንዱ ካህን ባኮረፈ ቁጥር ቤተ ክርስቲያን ሂዶ ይከፍታል። እሱ አሁን ምንድን ነው ቢቀር ይሻላል ባይቀር ነው የሚሻለው? ምንድን ነው የሚያስበው?
እና ስማ ስማ፣ ውሸት ብዙ ሕዝብ ከተከተላት እውነት ልትሆን ትችላለች ይላል። ተከታይ ከሌላት ግን እውነት ደግሞ ተከታይ ከሌላት ውሸት ልትሆን ትችላለች። ህዝቡ መከተል አይገባውም ይሄን ነገር። በፍትሐ ነገሥት ቀኖና ቤተክርስቲያን ኤጲስቆጶሱ ሳይፈቅድ ቤተክርስቲያን አይመሰረት ይላል። ተመስርቶ ቢገኝ በውስጡ ቁርባን አይካሄድበት፣ ቄሱም ከክህነቱ ይሻር ነው ያለው። ገብቶሃል? ስለዚህ መቋቋም የኤጲስቆጶሱ ጉዳይ ነው። ኤጲስቆጶሱ ወስኖ እንዲቋቋም ከፈለገ ሊቋቋም ይቻላል። ነገር ግን እያንዳንዱ ቄስ ቤተክርስቲያን ሊያቋቁም አይችልም።
በመጨረሻ ማስተላለፍ የሚፈልጉት ካለ፣ ይሄ የስደት ዘመን አብቅቷል። ብዙ አባቶቻችን እንግዲህ በክብር እየተመለሳችሁ ነው። እኛም ደስ ብሎና ልጆቻችሁ። ስለዚህ ምንድን ነው የሚያስተላልፉት?
በጋራ በእውነቱ በጋራ ችግራችን ከተፈታ በጋራ ይችን ቤተክርስቲያን ወደ ነበረችበት ነጠላ ጫማ የሌላቸው ቄሶች ሲያርሱ ውለው በሬዎቻቸውን ፈትተው እየቀደሱ ያቆያት ቤተክርስቲያን ናት። እነዚያ ቄሶች ያቆዩት እነዚያ ችግረኞቹ ቄሶች ገበሬው ቄስ ነው ያቆያት እና ይችን ቤተክርስቲያን በእውነቱ ከዚያ ከነበረው ከድሮ እየባሰች ስለሄደች በአሁኑ እኛ ባለንበት ዘመን ያችን የነበረችውን የጠራች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከነ ባህሏ፣ ከነ እምነቷ፣ ከነ ስርዓቷ አጠናክሮ ለመስራት በአንድ ላይ በጋራ መነሳት እንዳለብን ነው አሁን እኔ ያለኝ ስሜት።
ቡራኬ ባርኩንና ይሰናበቱን።
እግዚአብሔር ካንተ ጋር ይሁን የኔ እናት። መድኃኔዓለም በረድኤት አይለይህ።
አሜን አሜን።
አሜን አሜን።
ታደላ ላፈስክ በረከት ከአባታችን።
እሺ አባታችን። ብፁዕ አባታችን በሉ እርስዎ ደግሞ እንግዲህ ብፁዕ አባታችን አቡነ መቃሪዎስ ናቸው። እኒህ ደግሞ እኔ እንኳን ታሪክ አለኝ፣ በኋላ ነው የምነግረዎት። አሁን እሳቸውም እንግዲህ በስደት ብዙ ሲታገሉ ከቆዩ ብፁዓን አባቶቻችን አንደኛው ናቸው። እርስዎ ዛሬ ስደት ዘመኑ አልቋልና አባታችን እና በክብር ነው እየተመለሱ ያሉት። አውቃለሁ ከእስራኤል ጀምሮ ሲታገሉ በየሄዱበት ዓለም እና ምንድን ነው ዛሬ የሚያስተላልፉት ነገር፣ የተሰማዎት መልእክት ምንድን ነው?
እኔ የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ለሁለት ተከፍላ ስትኖር ከባድ ችግር ነው የነበረች ቤተክርስቲያን። አሁን ግን ወደ አንድነት በመምጣት ግን የተሰማኝ ደስታ ወሰን የለውም። ለቤተ ክርስቲያኗ እድገት ለእምነቷም እድገት ነው። ልጆቿ በህብረት አቅፋ በአንድነትና በአንድ መንበር የምትቀድስ ቤተክርስቲያን ከሆነች ሰውም ይከተላታል፣ እግዚአብሔር ደግሞ ቤተክርስቲያን ያከብራታል። የእኛ መልካም አርአያ ስንሰራ ደግሞ ልጆቻችን እኛ የምንሰራ መልካም አርአያ ይዞ መጓዝ እንጂ መጥፎ ስራ ይዞ መጓዝ የለባቸውም። በዚህ ወደ አንድነት እንዲመጣ ያደረጉ ሰዎች ሁሉ አሁንም ከልብ ምስጋና ላቀርብ እፈልጋለሁ። ቤተክርስቲያናችን የተወደደች የከበረች ናት። እቺ ቤተክርስቲያን ደግሞ ብዙ አላውያን ብዙ ሰዎች ስላሉባት ከነዚህ ከተሐድሶ አራማጆች ሁሉ ነፃ ወጥታ እውነተኛ የተዋሕዶ እምነታችን የምትስፋፋበት ቀን እንዲሆን እመኛለሁ ብዬ ነው የምወስደው። እኔ ወደ ሀገሬ በመመለሴ የምሰማኝ ደስታ ወሰን የለውም። አንተም ስለሰጠኸኝ አመሰግናለሁ።
አሜን። አባታችን እንግዲህ ያው በመሀል ላይ ብዙ እንደዚህ በመለያየቱ ቤተክርስቲያን በመከፋፈሉ ብዙ መናፍቃኖች ብዙ የተለያዩ ነገር በመሀል ላይ ተፈጥረዋል እና በቤተክርስቲያን በየቦታው የግልም እየተባለ ተከፍቶ ምእመኑ ከሁለት ቦታ ላይ ተቸግሮ ነበር እና እንዲያው ከዚህ በኋላ ይሄን ለማጥራት የመጨረሻ ጥያቄ ነው፣ ምንድን ነው የሚደረገው?
አሁን የግል የሚባለው ነገር አይሰራም። በአንድ ቤተክርስቲያን ነው የሚታቀፈው። አንድ ኤጲስቆጶስ ወይ ጳጳስ ያልባረከው ቤተክርስቲያን ቤተክርስቲያን ሆኖ ሊቀጥል አይችልም። ወደፊት ይወጣለታል። በሕግ ነው የሚመራ ቤተክርስቲያን እንጂ የኢትዮጵያ ቤተክርስቲያን አማኝ ነው ብሎ የኢትዮጵያን እምነት እከተላለሁ የሚል የቤተክርስቲያን ስነ ስርዓትና ትውፊት ጠብቆ ነው መጓዝ ያለበት። እስካሁን ለተሰራው ስህተቶች ሁሉ መታረም ስላለበት አሁን በእንደዚህ አይነት ይቀጥላል የሚል አመለካከት ስለሌለን ሁላችን ታግለን ወደ አንድነት የሚመጣበትና ይሄ ግል የሚለውን ነገር ወይ ድርጅት አይደለም ወይ company አይደለም፣ የቤተ ክርስቲያን ነው፣ የህይወት ጉዳይ ነው፣ የእምነት ጉዳይ ነው። ምዕመናንን ማሰባሰብ ግዴታችን ስለሆነ በተለይ በየትም ያሉ ካህናት፣ ዲያቆናት የግል እያሉ የከፈቱት ቤተክርስቲያን ወደ አንድነት መጥተው በዚች ኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ስር እንዲሰባሰቡ አደራዬን ነው ላስተላልፍ የምፈልገው።
አባ እንግዲህ በኢየሩሳሌም ብዙ ሰው ይወደውታል አውቃለሁ። እኔም ነበርኩኝ ከዛና ኢየሩሳሌም ሆነ እንደው በዞሩበት ዓለም ያሉ ልጆችዎን ከዚህ በኋላስ በምን አይነት መልኩ ነው የሚያገኟቸው? የመጨረሻ እንደው ደስታዎትን ገልጸው ያጠቃልላሉ።
በኢየሩሳሌም ሆነ በአጠቃላይ በጠቅላላ በአውሮፓ፣ በአሜሪካ፣ በካናዳ፣ በአፍሪካ በተለያዩ አህጉሮች ያሉ ሰዎች ሁሉ እስካሁን ድረስ ላይ ያለ ወደ አንድነት በመምጣቷ ቤተክርስቲያናችን ደስ እያላት ስለሆነ ሁላችሁ እንግዲህ በአንዲት ቤተክርስቲያንና በኢትዮጵያ ባለችው ቤተክርስቲያን ላይ እንድትመሩ አደራ እላለሁ ማለት ነው። ይህንኑ መልእክት ማስተላለፍ ከእንግዲህ መጠላለፍ፣ መሰዳደብ፣ አንዳንድ ነገር መናገር አስፈላጊ አይደለም። ኃይለኛ ተቃዋሚ ነኝ የነበርኩት።
አውቃለሁ።
ዛሬ ጀምሬ ግን እንዳነሳው ላረጋግጥ እፈልጋለሁ። እግዚአብሔር ይስጥልኝ።
አባታችን እግዚአብሔር ይስጥልን፣ እንኳን ለዚህ ያደረሳችሁ።
አሜን።
እግዚአብሔር ይስጥልን። ብፁዕ አባታችን እንዴት ነዎት? እርስዎ ዛሬ ምንድን ነው የሚሰማዎት ነገር? ወደ አገር ቤት እየገባችሁ ነው እና እንደው ለልጆች እርስዎ ከአስታራቂ ኮሚቴው መካከል አንደኛው ነዎትና እንደው የሚሰማዎት ነገር ምንድን ነው? የስደት ጊዜ አልቋል፣ እግዚአብሔር ይመስገን ይህን ላደረገ። እንደው ባጭሩ የሚያስተላልፉት መልእክት። ቁጭ በሉ ከፈለጉ።
በመጀመሪያ እግዚአብሔርን እናመሰግናለን ስለ ሁሉም ነገር። ሁሉም ነገር በእግዚአብሔር ፈቃድ ነው የሚከናወን። ያለ እግዚአብሔር ፈቃድ የሚሆን ነገር የለም እና ባለፉት 27 ዓመታት የተቸገርንበት ከባድ የቤተ ክርስቲያን ጉዳይ ዛሬ ላይ እንደዚህ በአማረ ሁኔታ መፍትሄ አግኝቶ በውጭ ያሉ አባቶችም በውስጥ ያሉ አባቶችም ለአንዲት ቤተ ክርስቲያን ክብርና ሉዓላዊነት ቅድሚያ በመስጠት ለተደረገው መፍትሄ ቃላት ያጥሩኛል። አንደኛ ችግር ምንጊዜም በዚህ ምድር ላይ ስንኖር ችግር አለ። ነገር ግን ችግርን በችግር መፍታት አይቻልም። ችግርን በችግር እያሳደጉ መሄድ ውድቀት ነው። ለችግር መፍትሄ አፈላልጎ ደግሞ ያለውን ችግር መፍታት ከማንኛውም ዜጋ የሚጠበቅ ነው። በተለይ ደግሞ ከቤተ ክርስቲያን አባቶች እና የቤተ ክርስቲያን አባቶቻችን የቤተ ክርስቲያናችንን ችግር ሌላ አካል ሳይገባ በራሳችን እንድንፈታ ሁኔታዎች ስለተመቻቹና የቤተ ክርስቲያንም ችግር ተወግዶ አሁን አንድነት፣ ሰላም፣ ፍቅር እንዲሰበክ ስላደረገ እግዚአብሔር ይመስገን። ይህ አንድነት፣ ፍቅር፣ ሰላም ደግሞ ለቤተ ክርስቲያን ብቻ ሳይሆን ለኢትዮጵያውያን ጠቅላላ ለ100 ሚሊዮን ሕዝብ የሚሆን ስለሆነ አንድ ሰው ሲታመም ሁሉም ይታመማል። አንድ ሰው ሲቸገር ሁሉም ይቸገራል። የቤተ ክርስቲያን ችግር የኢትዮጵያ ችግር ነው። የኢትዮጵያ ችግር የቤተ ክርስቲያን ችግር ነው እና ይህ ችግር በሰላም ተፈቶ አባቶቻችንም በአንድ ላይ በህብረት እግዚአብሔርን ለማምለክ እንዲሁም ደግሞ ለቤተ ክርስቲያን የሚበጀውን በሰላም በአንድነት በህብረት ለመስራት እድሉን እግዚአብሔር ስለሰጠን በዚህ እግዚአብሔርንም እናመሰግናለን። ለቤተ ክርስቲያናችንም ተግተን እንድንሰራ የሚያደርግ ነገር ነው። እንግዲህ በጠቅላላ ለኢትዮጵያውያን የማስተላልፈው የቤተ ክርስቲያን ሰላም የኢትዮጵያውያን ሰላም ነው። የሀገርም ሰላም የኢትዮጵያውያን ሰላም ነው። በተለይ በአሁኑ ሰዓት ክቡር ጠቅላይ ሚኒስትር ዶክተር አብይ ባደረጉት የአስተዋይ መሪነት እየተደረገ ባለው ሁኔታ አገር በአሁኑ ሰዓት በለውጥ ላይ ነው ያለች። የተለያዩ አካላት ወደ አንድ አቅጣጫ እየመጡ ነው። በኢትዮጵያ ላይ የሚታየው ሰላም፣ ፍቅር፣ ይቅርታ፣ አንድነት፣ የምህረት አዋጅ ብዙዎችን የሚያጽናናና ተስፋ የሚሰጥ ነው እና ደግሞ ለዚህ ደግሞ ትልቁን ድርሻ መወጣት ያለባት ቤተ ክርስቲያን ስለሆነች ቤተ ክርስቲያን አሁን በተፈጠረው ሰላም ለአገር የሚበጀውንና ለእድገት የሚበጀውን ከመንግስታችን ጋር አብረን በመተባበር እንደ መንግስት መንግስት የሚሰራውን በመደገፍ ለሀገር የሚበጀውን በማድረግ ችግሮች ሲፈጠሩም የመፍትሄው አካል በመሆን ለመስራት ዝግጁ ነን። በጣም አመሰግናለሁ።
አንድ ጥያቄ መጨረሻ አባ፣ ከአስታራቂ ኮሚቴው መካከል ከውጭ ከነበሩ አባቶች ሶስተኛዎች መካከል አንደኛው እርስዎ ነው። በ3 ሰዓት ውስጥ ነው የ27 ችግር ዓመት ያለቀው ማለት ነው። እንደው እቺ ለእኛም እንደው በትዳር ውስጥ ላለም እንደው በቤተክርስቲያን ችግር ላለበትም ሰው እንዴት ነው የሚመክሩት? እንዴት ፈታችሁ? እንደው ሌላው ሚስጥር እንዳለ ሆኖ እንዴት ነው ይሄ የሆነበት ምክንያት? እቺን ባጭሩ ቢነግሩን።
መልካም፣ ጥሩ ጥያቄ ነው የኔ ወንድም። እንግዲህ አንድ ችግር ሲፈጠር ችግሩን ለመፍታት በመጀመሪያ መስማማት አለ። ላለመስማማት መስማማት አለ፣ ለመስማማት መስማማት ያስፈልጋል። እና እኛ በመጀመሪያ ደረጃ ያደረግነው በ3 ሰዓት ውስጥ ይህ ችግር ተፈታ ማለት ሁሉ ነገር በዚያ ሰዓት ተጠቃለለ ማለት አይደለም። ግን በመሰረተ ሀሳቡ ከሀገር ቤት የመጡ ብፁዓን ሊቃነ ጳጳሳትና በዚህ በውጭ ያሉ የተወከሉ የሁለቱ ሲኖዶስ ተወካይ አባቶች በመጀመሪያ ያደረጉት ችግሩን ለመፍታት መስማማት ነው። እንደ ግል አቋም ሳይሆን እንደመጣንበት የአቋም ሁኔታ ሳይሆን የቤተ ክርስቲያንን ጥቅምና ዓላማ ሉዓላዊነት በማስቀደም ይህንን ችግር ብንፈታ ቤተ ክርስቲያን ትጠቀማለች። ይህ ችግር ባይፈታ ለቤተ ክርስቲያን ውድቀት ነው፣ ለኢትዮጵያውያን በሙሉ ለኦርቶዶክስ እምነት ተከታዮች ብቻ ሳይሆን ጠቅላላ በኢትዮጵያ ላይ ለሚኖሩ ዜጎች በሙሉ የቤተ ክርስቲያን ችግር ይመለከታቸዋል እና ይህን ችግር ያለምንም ቅድመ ሁኔታ መፍታት መቻል አለብን በሚለው መሰረታዊ ሀሳብ ላይ ስንስማማ 3 ሰዓቶችን አስቆጥሯል። በዚያ 3 ሰዓታት ውስጥ መወያየት ባለብን አጀንዳዎች ላይ በመሰረተ ሀሳቡ ላይ ተስማምተን አንደኛ የአስታራቂ ኮሚቴ ቁጥሩ በርከት ያለ ስለነበር በአስታራቂ ኮሚቴዎች ወይም ደግሞ በአደራዳሪ ኮሚቴዎች ይህ ችግር ቢያዝ በእርግጠኛነት ነው የምናገረው በ3 በ4 ስብሰባዎች የማይጠናቀቅም ነበር፣ እንኳን በዚህ በአጭር ጊዜ ሊጠናቀቅ ቀርቶ። ነገር ግን አባቶች በህብረት በአንድነት ቤተ ክርስቲያንን በማስቀደም ለቤተ ክርስቲያን ጥቅም ሲሉ ሁላችንም ቤተ ክርስቲያንን ማዕከል አድርገን ዓላማ አድርገን ስለተነሳን በአጭሩ በሰዓታት ውስጥ ለመግባባት ችለናል። እንደገና ከ12 ወይም በዚህ ሀገር አቆጣጠር ሐምሌ 19 ነው የጀመርነው እስከ 23 ድረስ የቀጠለ ስብሰባ ነው። ሐምሌ 19 ሐሙስ ማታ እንደገባን በመሰረተ ሀሳቦች ላይ ስንወያይ አመሸን። ከዚያ በኋላ ቅዳሜ፣ አርብና ቅዳሜ ያው በአጀንዳ የነደፍናቸውን ሀሳቦች ወደ ውይይት ቀይረን በአወጣናቸው አጀንዳዎች ላይ ተወያይተን በሰላም ለመፍታት ችለናል።
ደስ ብሎናል አባታችን። ይሄ ቀረ የሚሉ ካሉ መልእክት ወይ ቡራኬ ካለ ይባርኩንና
ይህ እንግዲህ በዚህ ምድር ላይ ስንኖር መከራ አለ፣ ፈተና አለ፣ አለመግባባት አለ፣ መግባባት አለ። ውጣ ውረዱ ከፍተኛ ነው፣ ከባድ ነው እና ስለዚህ በትዳር ዓለም ያሉ፣ በጎረቤት ያሉ፣ በቤተሰብ ያሉ፣ በመሪነትና በተመሪነት ደረጃም ያሉ ሁሉ በጠረጴዛ ዙሪያ ቁጭ ብለው ከተወያዩ የማይፈቱት ችግር የለም። የቤተ ክርስቲያናችን ችግር 27 ዓመት ያስቆጠረ ነው። ከፍተኛ ችግር ነው። ብዙዎች ተጎድተውበታል። ብዙ ችግር አሳልፈናል። ይህን ከባዱን ችግር በቀላሉ የፈታ ነው በጠረጴዛ ዙሪያ ቁጭ ብሎ ከመወያየት የተነሳ ስለሆነ በየትኛውም አቅጣጫ ያሉ ወገኖቻችን ያላቸውን ችግር በራሳቸው መፍታት መቻል አለባቸው። ወደሚመለከተው የሕግ አካል በመውሰድ መፍትሄ ከማግኘት ይልቅ በራስ ቁጭ ብሎ ተወያይቶ ችግርን መፍታት አዋቂነት ነው፣ ማሸነፍ ነው፣ መሸነፍ ሳይሆን ማሸነፍ ነው። ይህ ለሁሉም ምሳሌ ይሆናልና ይህንን አሁን ለቤተ ክርስቲያናችን የተደረገውን ሁኔታ እንደ ትልቅ መመሪያ በመያዝ ሁሉም በዚህ አይነት ችግሩን እንዲፈታ አሳስባለሁ።
እግዚአብሔር ይስጥልን። ደስ ብሎናል አባታችን፣ በሰላም ግቡልን።
አሜን።
አሜን።
እምነቱን።
እንደምን ዋላችሁ አባቶች። በአንድ ላይ እንደውም ቆዩኝና እዚህ ጋር ይኸው አይ live ነው። እንደው ምን ተሰማችሁ ዛሬ ብፁዓን አባቶች በዚህ በአንድ ላይ ሆኑና አቡነ ኤልያስንም ጠይቄያለሁ፣ ሁላችሁንም ጠይቄያለሁ። እናንተ ናችሁ። ምን ተሰማችሁ ዛሬ? እርስዎ በተለይ አባታችን ከአስታራቂ ኮሚቴው ጋር አንደኛ ነበሩና እንደው እንዴት ነበረ? ዛሬስ ደግሞ በክብር እየተመለሳችሁ ነው ወደ ሀገር ቤትና ምንድን ነው የተሰማችሁ ነገር?
እንግዲህ አገር አገር ነውና በናፍቆት ነው ሀገራችን ለማየት እየጓጓን ያለን። እንግዲህ በህይወታችን ነገር ይህ ጥሩ ነገር ነው። ወገኖቻችን፣ ቤተክርስቲያናችን፣ ህዝባችን እናያለን በናፍቆት።
ቤተ ክርስቲያን 27 ዓመት ተለያይታ ነበር። በውስጡ መናፍቃኑን ተሐድሶ መጫወቻ አድርጓት ነበር። የእናንተ መለያየት ተጠቅሞ ህዝቡም ከሁለት ተከፍሎ ነበር በተለያየ ችግር ምክንያት። አሁን እስከዚህ በኋላስ አባቶቻችን ወደ ሀገር ቤት ገብታችሁ አመዳደብም ሆነ የቀኖናውም የዶግማውን ችግር እንዴት ነው የሚፈታው? እንዴት ነው የሚሻሻለው? እስኪ እንደው ይሄ ነገር።
እንግዲህ እሱ የሚቀጥለው ነው የሚሆነው። እንግዲህ እስካሁን ድረስ ለመገናኘትና ለመተያየት ያለንን ሪፖርት እዚህ ለዚህኛው ሲኖዶስ እንዳቀረብነው ሁሉ እዚህ ያለን ደግሞ እዚህ ያሉ አባቶች አቅርበን ከዚያ በኋላ ያው የግንኙነት ጊዜ በሰላምታ ነው። ስለ ቀጣይ ሁኔታ የሚቀጥለው ያው እንግዲህ የአጭር ጊዜ ግንኙነታችን ቀላል አይደለም። 27 ዓመት ተለያይቶ ሲገናኝ ያው የናፍቆት ጊዜ ነው። ሌላው የመናፍቃን ምናምን ነገር ያው ለቀጣፊ የገበያ ግርግር ለቀጣፊ ይበጃል ይባላል። ያን ተጠቅሞ ብዙ ጥፋት እንደደረሰ እናውቃለን። አሁን በኋላ የቀጣፊ ሆነ የምን ቦታ የለውም ብለን ነው የምናምነው። በዚያ ጥሩ ስራ እንሰራለን።
አባታችን እርሶስ ምን ይላሉ?
ብፁዕ አባታችን እንዳሉት አንተም እንዳልከው ቤተክርስቲያን ከሁለት ብቻ አይደለም ተከፍላ የቆየችው ላለፉት 27 ዓመታት የሀገር ውስጥ የውጭ ሀገር፣ ከዚያ በኋላ ደግሞ ስሙ የማይታወቅ ከምን ገለልተኛ እንደሆነ የማይታወቅ ገለልተኛ በሚል ህዝቡን ግራ ሲያጋባ ሲያደናግር ግራ የገባቸው ሰዎች ግራ ሲያጋቡ ኑረዋል። አሁን ቤተክርስቲያን አንድ ከሆነች፣ ሲኖዶስ አንድ ከሆነ ለገለልተኞችም ቦታ አይኖርም። ቤተክርስቲያኒቱ የትልቁ የአንዲቱ የአንዷ ሲኖዶስ መለያየት ነው የፈጠረውና የቀኖናም የዶግማም የምንም የምንም ልዩነት ጨርሶ ስሙም አይሰማም ካሁን በኋላ እላለሁ። ምክንያቱም የፈጠረው መለያየቱ ነው። አባታችን እንዳሉት ያው ዳኛ የሌለው ስለሆነ አንዱ በዚህ ያሳብባል፣ ሌላው በዚህ ያሳብባል። እዚያ ሲከፈው ወደዚህ ይመጣል፣ እዚህ ሲከፈው ወደዚያ ይሄዳል። የአሁኑ ነው የቆየው። ካሁን በኋላ ግን እንደዚህ ያለ ነገር ጨርሶ የማይታሰብም ብዬ አምናለሁ።
አባታችንስ እንግዲህ ያው እርስዎም በውጭ ነው፣ እዚህ ብዙ ጊዜ ተሰዳችኋል። በአገር ቤት እንግልት አለ፣ በዚህ እንግልት አለ። የሰው ሀገር ነው፣ እንደ ልብ ሀገር ቤት ይናፍቃል። ያደጋችሁበት፣ የተማራችሁበት፣ ያስተማራችሁት፣ የባረካችሁት ህዝብና እንደው ዛሬ የምትመለሱት በክብር ነውና ምን ይሰማዎታል ዛሬ?
ቅድሚያ ይህን ላደረገ እግዚአብሔር ታላቅ ምስጋና አቀርባለሁ። አባቶች እንደገለጡት ሁሉ ቤተክርስቲያናችን ቀደም ሲል በተለያዩ ጊዜያት ፈተና ቢደርስባትም በአሁኑ ጊዜ ግን ለ27 ዓመታት ከሁሉ በተለየ መልኩ ተከፍላ በውጭና በውስጥ በሚለው ሕዝቦቿ ሁሉ ከፍተኛ ኪሳራ የቆየ ነው። በሀገር ቤትም እምነቱን እየተወ ወደ ሌላ እየሄደ፣ በውጭ ሀገርም በተለያየ መልኩ ገለልተኛ በሚል ተከፋፍላ ከፍተኛ ውድቀት አግኝቶ ኖሯል። የእግዚአብሔር ፈቃድ ሆኖ ግን በአሁኑ ጊዜ ጊዜው ሲደርስ አንድ ሆነናል። በዚህ ጊዜ ወደ ሀገራችን ደግሞ ይህን ደስታ ይዘን ስንገባ ለእግዚአብሔር ይህን ላደረገው ሁሉ ታላቅ ምስጋና እናቀርባለን። ካሁን በኋላ ግን በዚህ አይነት መልኩ ተምረናል። ትምህርት ቤተክርስቲያናችን በሰላም በፍቅርና ትመራለች የሚል እምነት አለ።
እሺ፣ የመጨረሻ ጥያቄ የሚሆነው እንግዲህ ከዚህ በኋላ በሲኖዶስ ውሳኔ፣ በቅዱስ ሲኖዶስ ውሳኔ ሁላችሁም እዚህ አሜሪካን የነበራችሁ ያው በስደት አለ የትም ብትመደቡ የትም ብታገለግሉ ምንም ቅራኔ ያላችሁ ወይስ ተመልሳችሁ እዚህ መምጣት ነው የምትፈልጉት ወይስ? ምክንያቱም ምእመኑ ውጭ የእውነት ነው የምናገረውና ውጭ አባቶች ከለመዱ ወደዛ ሀገር ቤት ይከብዳቸዋል እና ምንድን ነው በስጋ አዎ ይከብዳል፣ ግን በመንፈሳዊ ሕይወት እንዴት ነው እናንተ የምታስተላልፉት? የምእመኑ ጥያቄ ነው፣ የኔ ብቻ አይደለም።
እሱን ተው፣ እኔ እመልስልሃለሁ በደንብ አድርጌ።
እሺ።
እኛ ከአባቶቻችን አባቶቻችን ወንድሞቻችን ናቸው፣ ጠብ አልነበረንም።
Okay።
ደግሞ በሰው ሀገር ተመችቶ ከምትኖር በሀገርህ ሳይመችህ ብትኖር እንደተመቸ ነው የምትቆጥረው። ሀገር ሀገር ናት፣ ቤተክርስቲያን ቤተክርስቲያን ናት። ሀገራችንን እናናፍቃለን፣ ወገናችንን እናፍቃለን። አባቶቻችንም ጋር እኛ ጠብ ኑሮን አያውቅም። ፖለቲካው የፈጠረው ችግር ነው። ያ ደግሞ ሲወገድ ይኸው እግዚአብሔር በጊዜው እግዚአብሔር ስራ የሚሰራበት ጊዜ አለው አይደል? አሁን እኛ ማስተማር ያለብን የእግዚአብሔር ጊዜ፣ የእግዚአብሔርን ቃል በእግዚአብሔር ጊዜ ወይም የእግዚአብሔር ቃል በእግዚአብሔር ጊዜ ብለህ እንደው ሰፊ ትምህርት ለዓለም የምታሰራጭበት ጊዜ ነው የሚሆነው። ጊዜ ገቢር ለእግዚአብሔር ካለው ጋር አያይዘው ለሁሉም ጊዜ አለው ከሚለው ጋር ስታያይዘው የእግዚአብሔር ቃል በእግዚአብሔር ጊዜ መከናወኑ ታያለህ።
በጣም ደስ እሺ፣ የመጨረሻ
እና እኛ ሀገራችን እናፍቃለን። ሀገራችን እኮ ብዙ ጸጋ ያላት ሀገር ናት። በክረምት ማሞቂያ አያስፈልጋትም። በበጋ ጊዜ ማቀዝቀዣ አያስፈልጋትም። አየሯ ብቻ ምግብ ነው። እዚህ ሀገር ክረምቱም ሲኦል ነው፣ በጋውም ገሃነመ እሳት ነው። ይህንን ችለን የኖርነው የተበተነው ሕዝባችን እንዳይጠፋ ብለን ነው። ይህን ካልኩ ዘንድ አንድ የማይረሳ ነገር ለማስታወሻ እንድትይዝልን ያስፈልጋል። ለምሳሌ እኛ ስንወጣ በ1983 በኢትዮጵያ አቆጣጠር የኢትዮጵያ ሕዝብ 50 ሚሊዮን ነበር። ታስታውሳለህ?
አዎ፣ የዛኔ።
ከዚያ ከ50 ሚሊዮን የኢትዮጵያ ሕዝብ መካከል 38% የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅድስት ቤተክርስቲያን አባላት ነበሩ። አሁን ስንት እንደደረሰ ስንት እንደቀነሰ ጊዜው የመደመር ነው። የእኛ አባላት ግን እየቀነሱ ነው የሄዱት በብዙ መልኩ። እዚያ ወዲህ ሰው አልተወለደም ማለት ነው ወይስ የተወለደው በሙሉ ክርስቲያኑ አልቋል ማለት ነው? ይህን ላንተ ተዋል።
እሺ፣ የመጨረሻ ጥያቄ፣ እዚህ ሀገር እንግዲህ ኖራችኋል። እንደው ከዚህ በኋላ ይሄ ህዝብ ለዚህ ህዝብ የምታስተላልፉት መልእክት ለነበራችሁ ቆይታ፣ አብሯችሁ በስደቱ ያለቀሰ፣ በሰላማዊ ሰልፉ፣ በትግሉ በሙሉ በዲያስፖራው እናንተ ጋር ነው እና እንደው እርስዎ መቼም እኔ የማውቀው ዲሲ ሲያትል ነው ካልተሳሳትኩ አይደል? አባታችንም አውቃለሁ፣ ግን የት እንደምታገለግሉ አላውቅም፣ እዚህ ስለምኖር እኔ ማለት ነው። ለዚህ ህዝብ የምታስተላልፉት የመጨረሻ መልእክት ምንድን ነው? አብሯችሁ ለነበረ
ይህ ህዝብ በጣም የሚያሳዝን ህዝብ ነው። በጣም ቡሩክና ቅዱስ የሆነ ህዝብ ነው። እኛ አስተዳደሩን አመራሩን ስላልቻልንበት በድለነዋል። የህዝቡን የልብ ትርታ ማንበብ አልቻልንም። ህዝቡ ብሩክ ህዝብ ነው፣ ቅዱስ ህዝብ ነው። ገንዘቡን ቀርቶ ስጋውን መስጠት የሚችል በጣም ርኅሩህ ህዝብ ነው እና ይህ ህዝብ በጣም ያሳዝነናል። ከዚህ ህዝብ ለመለየት አሁን አንችልም። ግማሾቻችን ኢትዮጵያ ሄደን በዚያ ውስጥ ያለውንም ችግር ለመፍታት አብረን እንሰራለን። ግማሾቻችን ግን ለ27 ዓመት በመከራ ጊዜ አብሮን የኖረን ህዝብ ጥለን አንሄድም። ተመልሰን መጥተን እንደቀደመው አብረን በችግሩ ጊዜ አብረን በደስታውም ጊዜ አብረን እያረጋጋን እንቀጥላለን። ቤተክርስቲያኒቱ አንድ እስከሆነች ድረስ ህዝቡም አንድ ነው። የእኛ መለያየት ነው ልቡን ከፍቶት የነበረ ሰውንና አሁን የሚያለቅሰውን ልቅሶ ደስታው ሁሉ ልቅሶ ሆኗል። አሁን ይህ ህዝብ እና ከዚህ ህዝብ የምታነበው ደግነት፣ ርኅራኄ ነው። ለዚህ ህዝብ ደግሞ ያለን አክብሮት በቋንቋ በቃላት አይገለጽም። በጣም ታላቅ ህዝብ ነው የኢትዮጵያ ህዝብ። ኩሩ ህዝብ ነው። ጨዋ ህዝብ ነው። ትሁት ህዝብ ነው። ለተጠየቀው ሁሉ የሚያደርግ የሚታዘዝ ህዝብ ነው። ከመጠየቁም አስቀድሞ የሰውን ችግር አይቶ አንቦ የሚታዘዝ ህዝብ ነው እና በሀሳብም በጸሎትም አንለየውም። በአካልም እየተመለስን እየመጣን እንጎበኘዋለን።
መጨረሻ አለ ቀረ የምትሉት ካለ አባታችን አቡነ
ቀረ የምለው የለም። ጥያቄው ምንድን ነው? እኛ አሁን ሄደን እዚያው ኢትዮጵያ የምንቀር አይደለም። አካሄዳችን በእንግድነት ነው። ያው እንደሄድነው ወደ ህዝባችን ነው የምንመለሰው። ከዚያ በኋላ ከጥቅምት በኋላ አገር ቤት የሚፈለግም ውጭ የሚፈልግም ያው ሲኖዶሱ የሚመድበው ምደባ ነው የሚሆን። ሲኖዶሱ የሚመድበውን ምደባ በደስታ ተቀብለን የትም ሞትም የትም እንሰራለን።
አገልግሎት
ስለ ህዝቡ ያው መግለጫ ሰጥቷል። አውጥተናል መግለጫ አላገኘው ካልሆነ በቀር መግለጫ ወጥቷል።
እግዚአብሔር ይስጥልን አባታችን፣ እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። አሜን አሜን አሜን።
እናንተንም እግዚአብሔር እንኳን ጸሎታችሁን ሰማችሁ።
አሜን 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 አሜን።
የሚደንቅ ነገር ነው።
አሁን ብፁዕ አባታችን ቅዱስ
ታገኛቸዋላችሁ።
ሞኬን አንድ ያዝ እግራችሁን።
እዚህ ጋር ይሁኑ። በቃ እዚህ ጋር ነው። አዎ።
ምን ሆንሽ?
ወደዛ አረፍ ይላሉ ትንሽና ታገኛቸዋለህ።
ወደዛ ቢዞሩ ይሻላል።
ትንሽ ጠጋ ብለን
እንግዲህ እየተከታተላችሁ ያላችሁ ብፁዕ ቅዱስ አቡነ መርቆሬዎስ ወደ ሀገራቸው የሚገቡበት ሰዓት ነው። ይኸው ዛሬ በክብር እያያችኋቸው ነው። ከክብር ጠቅላይ ሚኒስትሩ ጋር ነው የሚመለሱት። ይህን ያደረገው እግዚአብሔር ነው። የተነሳችሁ ሰዎች ሙቀት እንትን እንዳትሉ። እኔ ይህን ይዣለሁ። እሱን ማርሹ እንዳለኩት። ካሜራ የለኝም። መኮንን እና አንሳኝ አንሳኝ፣ በአንተ ስልክና ላክልኝ። እና ሞኬ በአንተ ስልክ አንሳኝ። ሞኬ በአንተ ስልክ አንሳኝና ላክልኝ።
አነሳው።
በደንብ አንሳኝ።
በጣም ነው ያነሳው።
ደጋግሞ ደጋግሞ። እየተከታተላችሁ ያላችሁ ቅዱስ አባታችን ወደ ሀገራቸው እየገቡ ደስ የሚል ጊዜ ነው። ይህን ያደረገው እግዚአብሔር ነው።
እንግዲህ በደንብ እያያችሁ ነው።
በአንተ
ዛሬ ደስ የሚል ቀን ነው። ቅዱስ አባታችን
አይ በሱ ሀሳብ ይሄ እንዲገባ ብዬ ነው። እዚህ ያለው እንዲገባ
Share እያደረጋችሁ ሁሉ ሊቃነ ጳጳሳት እዚህ ጋር እያያችሁ ነው። እንግዲህ ቅዱስ አባታችንን እየተከታተላችሁ ነው። ወደ ሀገራቸው እየገቡ ነው። ደስ የሚል ጊዜ ነው። ከክቡር ጠቅላይ ሚኒስትሩ ጋር ነው የሚሄዱት። ይሄ Okay፣ በደንብ አንስታል። ላከው እስኪ ላከው። እሺ። አስ ማርሹ እንዳለ አበበ ተካ አለ። አባታችንን እያያችሁ ነው እየተመለከታችሁ ደስ ይላል። ዛሬ ጠዋት ጀምረን ነው ስንጠብቃቸው የነበረ። ቅዱስ አባታችን እንግዲህ ወደ ሀገራቸው እየገቡ ነው።
Thank you, thank you, thank you. እሰይ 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 እሰይ። እድል እድል እድል፣ smile, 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 smile። ፈገግ ፈገግ እያልክ፣ ፈገግ እያልክ፣ ፈገግ እያልክ፣ ፈገግ እያልክ፣ ፈገግ ፈገግ እንዴ፣ ፈገግ ፈገግ፣ በደምብ ሳቁ ዛሬ ነው፣ ሳቁ ዛሬ ነው፣ ሳቁ ደስታው ዛሬ ነው።
አሜን አሜን። የፍቅር ዘመን፣ የደስታ ዘመን፣ የሰላም ዘመን። ይህን ማየታችን ትልቅ ነገር ነው። ሳቃችን በዛ በዛልን በዛልን። አሜን አሜን አሜን።
እንግዲህ ለ27 ዓመት በስደት ነበሩ ብፁዕ አባታችን፣ ቅዱስ አባታችን ዛሬ እግዚአብሔር ፈቅዶ አልቋል። ያውም በክብር ነው የሚመለሱት።
አሜን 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 አሜን። አምላክ ድንቅ ነው፣ ድንቅ ነው፣ ድንቅ ነው፣ ድንቅ ነው። ሰላም ነው፣ ደስታ ነው፣ ፍቅር ነው። ዘመናችን በሙሉ ካሁን በኋላ መደሰትና መኖር ነው። እለት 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 እለት። አሮጌው ዘመን ሄዷል። በቃ ሄደ ሄደ። የብርሃን ዘመን ነው። ሄደ። እድል እድል እድል
አሌክስ፣ በአንተ ስልክ አንሳኝ በደንብ፣ በአንተ ስልክ አንሳኝ። ጠጋ በል ማለት ነው። ነይ አንቺ ነሽ። ስልክ ይዘሻል?
ጠጋ ጠጋ።
ስልክ ይዘሻል? በደንብ አንሺ። በአንቺ ስልክ ካሜራው ጥሩ ነው።
አንሺው እሱን።
ይሄ ቀስ አድርጋ በደንብ አንሺ። እስኪ በደንብ አንሺ።
በል እኔ ነኝ እሺ እየነሳ
ስልኬን ያዥና 571 388 04 62 62 62። በቫይበር በምናምን የፈለኩ በፌስቡክ እናያለን። እንግዲህ የምትከታተሉት እዚህ ዋሽንግተን ዳላስ ኤርፖርት ነው። ዛሬ ብፁዕ ወቅዱስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ አቡነ መርቆሬዎስ ወደ ሀገራቸው ከስደት የሚመለሱበት ሰዓት ላይ ደርሰናል። ይህ ሁሉ ያደረገ እግዚአብሔር ነው። ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። እንግዲህ አባቶቻችን የስደት ጊዜያቸው አልቆ ወደ ሀገር ቤት ዛሬ ይመለሳሉ። ወደ ሀገር ቤት ከጠቅላይ ሚኒስትሩ ጋር ይገባሉ። በክብር በመንበረ ፕትርክናቸው እዛው ይቀመጣሉ። ይህን ያደረገ የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን እና ዛሬ ይኸው ዳላስ ኤርፖርት ላይ ነው የምገኘው። አባቶቻችን ጋር ደስ የሚል ሰዓት እያሳለፍን ነው። በጣም ደስ ብሎኛል። እንግዲህ ብፁዕ አባታችንን እያያችኋቸው ነው። በደንብ ሸምግለዋል። ነገር ግን ሁሉም ነገር በሰዓቱና በጊዜው ነው የሚሆነው። እግዚአብሔር ይህን ነገር አድርጓል። ስለ ሁሉም ነገር የተመሰገነ ይሁን።
አሊ አላዛር smile. አሉ አላዛር smile.
ደስ ይላል። ናፍቆት በእሱ አንሳይና ላከው ናፍቆት።
ናፍቆት የላከው እስኪ።
እግዚአብሔር ግን ዘመን አለው። ያ ላባርልህ እና ከታርጋ የለም። ስማ፣ እንደገና ትገቢያለሽ። ብቻህን
እንትን በለኛ።
ገበየው ምን ትይዞ ነው?
ና በልሽ ተዘጋጅ። እሺ።
እልክልሃለሁ። ይሄ ሀሪፍ ነው የሚያወጣው።
ናፍቆት ና። ላከው ላከው።
ስማቸውም አድርጌ ነው።
ላክ ላከው አሁን።
ስንት ከፍለኛለህ?
ና።
ሶስት ሲተረጎም
ና ናፍቆት የላከው ነው። ናፍቆት ላከው ሰዓት ሄዶ ወደ ኢትዮጵያ ላከው አሁን ላከው።
በፌስቡክ።
በሜሴንጀር ላከው። አንዴ ብፁዕ አባታችን ልጠይቅ፣ አባታችን አንዴ ልጠይቀውት፣ ምንድን ነው ዛሬ ሁሉ ሰው